የምርጫ ሁኔታ እንድንከታተል እድሉ ይሰጠን አይደለም። እዛ ላይ ወይ ሁለት ሰው ወይ አንድ ሰው ወይም ደግሞ ሶስት ሰው ማስገባት ማለት ነው።
ታዛቢ የሚሆን ማስገባት፣
ታዛቢም ክትትልም የሚያደርግ ማለት ነው። አዎ፣ ይሄን ማስፈጸም ነው የኛ ተልእኮ። ተልእኳችን አላስፈጸምንም እኛ ባለበት ያው ሳብ ገትር ስንባባል።
ምኑ አስቸገራቸው? አሁን ተልእኮ ላለማስፈጸም ቅድም እንዳልከው በነገርህ ላይ ክቡር ፕሬዚዳንት ለወሎ ዑለማዎች በአጠቃላይ ለወሎ ማህበረሰብ ያላቸውን ልዩ ክብር እንደገለጹላችሁ፣ እኔም ሙተዋቲር በሆነ ሰነድ እንደምሰማው፣ ትላንትም መጨረሻ ላይ ልል እንደሞከርኩት እሳቸው ማህበረሰቡን አንድ ለማድረግ ቁርጠኛ እንደሆኑ ብዙ ጊዜ ይሰማለሁ። እኔ ቀረቤታ የለኝም፣ እሳቸውን በአካልም አግኝቻቸው አላቅም። ግን እንደዚህ አይነት ነገሮችን እሰማለሁኝና አሁን አንተም በአካል አግኝተዋችሁ ሹመት ከተሰጣችሁ በኋላ ያሏችሁን ነገር ነው የነገርከኝና በዚህ ደረጃ እሳቸው ይሄን ያህል committed ከሆኑ ለምንድን ነው ታዲያ መጅሊሱ በዚህ ደረጃ bias እያደረገ ያለው? ማለት መጅሊሱ ስል በተለይ ወሎ፣ አንተም እኔም በዋናነት የሚመለከተን የመጣንበት አካባቢ ወሎ ስለሆነ ወሎ አካባቢ ያለው እንዲህ አይነት አድሎና መድሎ ከላይ ያለውን commitment ትክክለኛነቱን ጥርጣሬ አይከትም ነው ወይስ የላይኛው ላዕላዩ የስልጣን ክፍል በማያውቀው መልኩ ብዙ የሚሰሩ የተለያዩ እንትኖች ሸፍጦች አሉ ማለት ያስችለናል? Generally እንዴት ትቃኘዋለህ? ወደዚህ ትላንትም ወደ አወራነው መውዱዕ ዛሬም አስረግጠን ወደምናስቀምጠው ሀቅ ከመግባታችን በፊት እንደው generally ወሎ አካባቢ በተለይ በቃ እዛ አካባቢ ያለውን መጅሊስ እንዴት ነው የምታየው?
ቢስሚላህ ራህማን ራሂም። ያው መጅሊስ አሁን ተመራጭ ነው። በሁለተኛ ደረጃ መመረጥ ይችላል። አስመራጭ ኮሚቴ አለ። ግን በብዛት ሩጫ የሚያደርገው፣ የሚያቀናጀው፣ የሚያደራጀው፣ የሚሯሯጠው መጅሊስ ነው። እሱ ለዑለማዎቹ በጣም ከፍተኛ ስጋት ሰጥቷቸው እንትን ብሎባቸዋል። ምክንያቱም ከምርጫ ከመምጣቱ በፊት እነሱን በምን መልኩ በምን መልኩ እንዳሳደዷቸውና እንደገፏቸው ስለሚያውቁ በይፋ የመጅሊሱን ጉዳይ፣ አሁን የምርጫውን ጉዳይ እንትን ያደርጋሉ፣ involve ያደርጋሉ በስነ ስርዓቱ። ከዚህ በመነሳት ያው አሁን ስታስበው ይሄ እንትን ይሄ cluster ኡ successful ወይም ውጤታማ ለመሆን ካሉበት እንትኖች አንደኛው እሱ ነው። በእያንዳንዷ እንትን ላይ አሁን ለምሳሌ አካታችነት የሚለውን ሀሳብ ስታነሳ ያስጮኋሉ። በራሳቸው ገብተው እንትን የሚሉት ነገር አላቸው። ስለዚህ አሁን የሼክ ሀጂ
አካታች አይደነን እኮ፣ ይሄውን ነገሌን ነገሌን አታዩም ወይ? ለምንድን ነው ሱፊ ሰለፊ አይነት ጨዋታ የምትጫወቱት? 50 50 ለምደው የምትሉን ምናምን የሚሏት ነገር አለች እዛም እዛም የምትሰማና።
አዎ፣ እሱ ምን መሰለህ፣ አሁን ይሄ አካታች፣ አሳታፊ፣ ሱፊ ሰለፊ አትበሉን፣ ማነው ኡማውን ትከታተሉታ ትከፋፍሉታላችሁ። እነዚህ በሙሉ business word ኦች ናቸው፣ ወይም የሚፈልጉትን እንትን ለማለት። ሐቂቃ والله يحكم بيننا وبين هؤلاء وهو خير الحاكمين። የማይቀር ቀን አለ፣ እዚሁም ዱንያም ላይ አለ። ሰዎች ማድረግ ይህን ቃል ከተናገሩት ከተገበሩት እኮ የእኛ መምጣትም የሼክ ሀጂ ኮሚቴ ማዋቀርም አያስፈልግም።
አያስፈልግም። አስሉን ይዞ መቀጠል ይችላል።
ምን አለ በቃ ያን ያሰበ ሰው ያን መፈጸም እኮ ሌላ ምን እንትን ያደርጋል። ግን እነዚህ ነገር ከላም ብቻ ንግግሮች ብቻ ናቸው። እና አሁን ለምሳሌ እኛ ጋር ብትሄድ ደሴ ማለት ነው የምርጫ ቦርድ ከፌዴራል የምርጫ ሊያቋቁሙ ሲመጡ የዞን ተቋቋመ፣ የክፍለ ከተማ ተቋቋመ። ይሄን አቋቁመው ነው የመጡት። የዚህ ሹመት ሰጥተው ነው የመጡት። ዞን ላይ ያለው የምርጫ ቦርድ የክፍለ ከተማዎችን ዘሎ ዝም ብሎ ትቷቸው እንዳለ በአምስት ቀበሌ ውስጥ አምስት አምስት ሰው አለ። አምስት ሰው ታዛቢ፣ አምስት ሰው የቅሬታ ሰሚ፣ አምስት አስመራጭ አለ። በአንዱ ቀበሌ ውስጥ ስንት አለ ማለት ነው? 15 ሰው አለ። 15 በአምስት።
15 በአምስት maths ላይ ጥሩ አይደለሁም።
75።
አታጓርዴ ላይ ብለህ ኡስታዝ።
75 ሰው አለ። ከ75 ሰው እንግዲህ ስናቋቁም የሁሉም ያለበት ነው። ይሄ ክፍለ ከተማ ላይ ዞኑ ላይ ባለበት ያው ነው። በጥሩ ሁኔታ ላይ የተቋቋመው። ግን ምንድን ነው ያደረጉት? ክፍለ ከተማ ላይ ያሉትን የእነሱን ሰዎች ብቻ ይዘው መስጊድ ደረሱ። ያ ሌሎቹን ignore አድርጓቸው።
ከላይ ተነስተው ታች።
ከላይ ተነስተው ታች ሄዱ። ዞን ላይ ከዞን ላይ ተነሱና ዞን ላይ መጥቶ መጅሊሱ መጥቶ ዞን ላይ ያሉትን ሰዎች ይዟቸው መስጊድ ገባ። መስጊድ ያሉትን ሰዎች select ያደረገው መጅሊሱ ነው። ዞን ላይ መስጊድ ላይ ያሉትን ሰዎች ሶፍ የሚያስይዛቸው እዚህ ቦታ አንተ ትሆናለህ፣ እዚህ ቦታ ላይ አንተ ትሆናለህ የሚለው ራሱ መጅሊሱ ነው።
ራሱ መጅሊስ ተመራጭ ሆኖ ሳለ አስመራጭ ቦርድ የምትቆጣጠረው entity ሆኖ ሳለ እንትን ሆነ ማለት ራሱ እንትኑን አስመራጭ ሆኖ
ራሱ አመቻች አመቻች ነው። እሱ ራሱ እንትን ነው። ይሄ አሁን እኔ ማውራት እንደው ምናልባት ላልሰሙት ሰዎች ምናምን ካልሆነ በስተቀር እዛ ማህበረሰቡ ዘንድ ልክ እንደ 14 ቀን ጨርቃ ቦግ ያለ ነው። ማንም የሚያውቀው ነው። ለምን እንዴት ቢባልም የሚሰማ የለም። ገብቶሃል?
ግን ኡስታዝ ቆይ እስኪ አንድ ጥያቄ ልጠይቅህ። ወሬ ስረዳ አሁን ከላይ በነገርህ ላይ ከኔም ጀምሮ ስለ ማስመረጥ ስለ መመረጥ ምናምን know-how የለንም للأسف። ምን ማወቅ ፈለግኩ፣ አሁን ላይ ከላይ ያሉት ሰዎች ተንደርድረው ዞኑንም ምኑንም ቀበሌውን አልፈው የቀበሌን ስራ ወይም የመስጂድ ኮሚቴን ስራ ታች ሄደው ሰሩ አስመረጡ ስትለኝ፣ እንዲህ የመጅሊስ ምርጫ ሲባል እንትኑ እንዴት ነው? ፍሰቱ እንዴት ነው? አሁን ከታች ከቀበሌ ጀምሮ ምናምን እንደው ትንሽ map ኡን ልሰጠን ትችላለህ? በቀበሌ ደረጃ፣ በዞን ደረጃ፣ በክልል ደረጃ፣ በእንትን ደረጃ የሆነ እንደው ትንሽ የምታስጨብጠን ነገር ካለ ብዬ ነው። እንትኑ ካለ፣ ካልሆነ ግን ወደዚህ ወደ ዋናው እንትናችን በዛው መቀጠል ትችላለህና አሁን ከላይ ተንደረደሩ ስትል መብቱ የነሱ አለመሆኑን እንዴት ነው ማወቅ የምንችል የሚለው ጥያቄ ተፈጥሮብኝ ነው።
እሱ እኮ ሀያ እና ሀያ ያስፈልጋል። ከዛ ደግሞ ህግ ማክበርም ያስፈልጋል። ሀያ ማለት ማህበረሰቡ ዘንድ የምትመረጥ መሆኑን እያወቅ እንደገና ወርደህ አንተ እንድትመረጥ ማመቻቸት፣ ሌሎች ወንድሞቹ እንዳይመጡ በር በር መዝጋት፣ ይሄ ሀያ ማለት ነው። ሀያ ያስፈልጋል። በር እንድዘጋ ስታስብ የሆኑ ቢያንስ ለዛ የሚያገለግሉ ሰዎችን ሰርተህ ነው። ግን እነዛን ሰዎች ሰርተሃቸው ወንድሞች እንዳይመጡ በዚህ አንተ በል በዚህ አልክ አይደል? ውጤቱ ምንድን ነው? ውጤቱ ማለት እኮ የሆነ ሙስሊም ወንድሞችህን አባቶችህን ወደ ተቋሙ እንዳይመጡ አድርገህ ራስህን ወደዛ ማምጣት ማለት ነው። እሺ ከዚህ የምታገኘው ሃይማኖታዊ ነው ምንድን ነው? እስኪ ስታስበው ሃይማኖታዊ ነው።
ወንድምህን ገፍተህ የምታመጣው ነገር
ምንድን ነው የምታገኘው? አባቶችህን ገልምጠህ መሻይኾቹ እንዳይመጡ አድርገህ ወይም የተወሰነ ስብስብ እኔ ብቻ ነኝ ካለ ምን ማለት ነው? አሁን ሲተነተን ምን ማለት ነው? በአንዳንድ መልኩ ቅዱሶቹ እኛ ብቻ ነን ማለት ነው። በአንዳንድ መልኩ ደግሞ እዛ አካባቢ ላይ የሚገኝ ጥቅም አለ ማለት ነው። እሱን እንትን ላለማለት ላለማጣት ሊሆን ይችላል። ያ ሁሉ ሰው የዛ ተቋዳሽ ከሆነ እንትን ያደርጋል። አንዳንድ ጊዜ ሰዎችን የሆነ abuse የሚሆኑበትን ቃል ተነግራቸዋል። የሆነ የሌለ ነገር ፈብርከህ አእምሯቸው ላይ ጥልባቸዋል። እንዲህ አይነት ነገር ሊመጣ ነው፣ በጣም አስጊ ነው፣ ቶሎ በሉ ምናምን ልትላቸው ትችላለህ። ይሄ የሚባሉ ብዙ ነገሮች አሉና እሱ ምንድን ነው የሚባለው? اغتصاب العقل ይባላል። አንድ የሰው ልጅ አእምሮ ይደፈራል። ከደፈርከው ትጋልበዋል። እንደዚህ አይነት ነገሮች በብዛት እንትን ያደርጋሉ እንጂ ህዝብ ፊት ስትቆም ወይም ትላልቅ እንትን ባለበት ሰዓት ላይ واعتصموا ትላለህ፣ አካታች ነኝ ትላለህ፣ አሳታፊ ነኝ ትላለህ፣ ተቋም ለመገንባት ነፃ ተቋም ለመገንባት ፍትሃዊነት ምናምን ትላለህ። ታዲያ practically በተግባር እንዴት ነው የሚያስቸግረው? እሱ አንድ ዞሮ ዞሮ ምንድነው አሁን የተፈለገው ይሄ cluster ኡ እንዳይቀጥል እንዳይል አንደኛ እንትኑ አንደኛ fact ኡ ይሄ ነው።
ይሄን ይሄን fact ይዣለሁ።
Failure እንትኑ።
ያኔ ወሎ ላይ ከሰሜኑ ከደቡቡ ከሁሉም ከቃሉም ከምንም ዑለማዎች ተውጣተው ከፌዴራል ታዛቢዎች ከሰላም ሚኒስትርም ከአስመራጭ ቦርድም ከመጅሊስም ከሁሉም ተውጣቶ የመጣ ከፍተኛ ልዑክ ነበረ። ትልቅ ልዑክ ነበረ። ያ ልዑክ ችግሩን ሰምቶ እዛ አካባቢ ያለውን በደል ሰምቶ እንደ አዲስ መዋቀር አለበት የሚል እምነት ይዞ ወደ አዲስ አበባ ተመለሰ። አዲስ አበባ ከተመለሰ በኋላ እነዛን አካላት ወኪሎቻችሁን ላኩ የሚል መልእክት አስተላለፈ። ሶስት ወኪሎች ተላካችሁ፣ ወደዚህ መጣችሁ። ሶስት ወኪሎች መጣችሁ። ከዛ ይሄኛውም ወገን ደግሞ ባለ ማለት የሚያስተዳድረው አካል መጅሊስ ላይ ያለው አካል እሱም ወኪል እንዲልክ ተፈልጎ እሱም ሶስት ወኪሎችን ላከ።
ትላንትም ጥያቄ ጠይቄ መልስ ያልሰጠኸኝ ነገር፣ እኔ ግን አሁን መመለስ የምፈልገው ነገር በኋላ ላይ እውነታውን ስለተረዳሁኝ፣ እናንተ ከሰሜን ወሎ፣ ከደቡብ ወሎ፣ እንደዚሁም ደግሞ ከቃሉ እና በአጠቃላይ ያን geographical የወሎን አቀማመጥ በሚወክል መልኩ ከዚህኛው ከተገፋው ወገን ተልካችሁ ስትመጡ ከዚህኛው ግን አንድ ግለሰብ ነበር የላካቸው ሶስቱንም የሚል ነገር ሰምቼ ነበረ። እሱን ትላንት ጥያቄ አቅርቤ ነበረ። ጥያቄው በትክክል አልተመለሰልኝም። እነዚህ ሰዎች በአንድ ግለሰብ መላካቸው ብቻ ሳይሆን የአንድ ተቋም ሰራተኞች ናቸው። Which means የደሴ ላይ የሚገኝ ፉርቃን የሚባል መስጂድ እዛ ላይ ያሉ አመራሮች ናቸው። ይሄ የወሎን ህዝብ መናቅ አይደለም ወይ? ወሎ በአንድ ግለሰብ ተወክላ አንድ ግለሰብ መርጦ ልኮ ሌሎችን እንደውም የመጅሊስ አመራሮችንም ጭምር ሌላውንም stakeholder እንትን መብት እንትን ባላደረገ መልኩ የሰውን አእምሮ ቅድም اغتصاب ያልከው ነገር አይደለም ወይ የሚል ነገር አለኝና ለማንኛውም ግን ይህንን ጥያቄ ከአንድ ተቋም ነው የመጡት። ይህ ማለት በግልጽ fair አይደለም ማለት ነው። እናንተም ብትሆኑ ከአንድ መስጂድ ተውጣታችሁ ከመጣችሁ fair አይደለም የእናንተ ማመራረጥ even ማለት ነው። Even ግን የእናንተ ከተለያየ አካባቢ እንደመጣችሁ ነው እንትናችሁም ጥራችሁ የሚያሳየው። አንድ ይሄ ነው። ከዚያ በኋላ እናንተ እዚህ አዲስ አበባ መጥታችሁ አንድ ደግሞ ገለልተኛ ወገን ይጨመር ተብሎ የሆነ አካል ተጨምሮ ሰባት ሆናችሁ ነው ይሄን ኃላፊነት ተረክባችሁ የሄዳችሁት። በጣም ትላንትናም live ፕሮግራማችን ላይ አስምረህ የነገርከን ነገር ምንድን ነው? እኛ የተመረጥንበት ዋናው ምክንያት መጀመሪያ በህገወጥ መልኩ ወይም ደግሞ ኢፍትሐዊ በሆነ መልኩ የተቋቋመ አስመራጭ ቦርድ ስለነበረ ያ አካል ደግሞ ባልተሰጠው ስልጣን እታች ወርዶ እላይ ሆኖ እርከኑ ታችኛው ጋር ሄዶ የማስመረጥም ጭምር ስራ ስለሰራ ኢፍትሐዊ ስለሆነ ያንን ነገር እንድታስተካክሉ ነው የተመረጣችሁት። ስሳሳት ታርመኛለህ። ይሄንን ለማስተካከል ተመርጣችሁ ምናልባትም ብቸኛው ስራችሁ ሊባል የሚችለው ድሮ የተበላሸውን አሰራር እንድታስተካክሉ፣ እንድትበውዙትና balance እንዲፈጠር የወሎን ቀለም color ኡን፣ ማንነቱን እና ይሄ አንድነቱን እንትኑ ውህዱን በሚያስጠብቅ መልኩ ይሄን ነገር ታስጠብቃላችሁ ተብላችሁ ተላካችሁ። በኋላ ላይ ያስረከባችሁበትን ምክንያት ስጠይቅህ ተልእኳችንን መሬት ላይ እንዲወርድ ለማድረግ ብዙ እንቅፋቶች ስላጋጠሙን ኃላፊነቱን መመለስ ነበረብን፣ በዛ ጋር መለስን የሚል ነው አይደለም? አጠቃላይ እንትኑ። ጀዛከላ ኸይር። ይሄ ከሆነ ምን ምን እንቅፋቶች አጋጠሟችሁ? በግልጽ በቃ አንድ ሁለት ሶስት ብላችሁ የምታነሱት እንቅፋት አለው። ይሄ እንቅፋት ከየት በኩል ነው የመጣው? በነገራችን ላይ ሰው የማወቅ መብትም ስላለው ነው። እናንተም የማስረዳት ግዴታ አለባችሁ ማለት ነው። ከዛ አንጻር ምንድን ነው የሆነው ነገር?
በእርግጥ ይሄን ነገር በያን ማድረግ የግድ ነው፣ ማብራራት ያስፈልጋል። ምክንያቱም ሰዎች ጉዳዩን ገልብጠው ብዙ ነገር ጽፈዋል። እኛ በዛ ጽሁፍ ላይ ብዙ እንትን አናደርግም፣ ምክንያቱም ባለቤት ስላለው ያን የሚከታተል። ግን ለማህበረሰቡ ግን የተጻፈው ነው እውነቱ ወይስ የትኛው ነው ማለት ስለሚል በያን ማድረግ የግድ ይልሃል። በያን ካደረግክ በኋላ ማህበረሰቡ ደግሞ እንደገና የራሱን cross check ያደርጋል። እሱ ልክ ትክክል ነው። እኛ ከሼክ ሀጂ በአጠቃላይ እኛ ስንሾም ከነበሩት ልኡካኖች፣ ከቃለ መሐላችን፣ ከኢትዮጵያ እስልምና ጉዳይ የምርጫ ቦርድ ፕሬዝዳንት የተሰጠን ቃለ መሐላ አንድ ነገር ለማስፈጸም ብቻ ነው። እሱም የምርጫ ጣቢያውን ላልተካተቱ ሰዎች ምቹ ሁኔታ እንድንፈጥር፣ ያልተካተቱት እንዲካተቱ ለማድረግ ነው። እዛ ላይ በፊት የነበረው የምርጫ ቦርድ ለማፍረስ ወይም ለማጽደቅ አይደለም፣ ለማስተካከል ነው። ምናልባት በአጋጣሚ ሆኖ ጥሩ ሆኖ ከተገኘ ግን ይቀጥላል። ሄደህ ስታገኘው
እናንተ አይታችሁት ገምግማችሁት okay ጥሩ ነው ካለ ታሳልፉታል።
የመመዘኛው ነገር አንድ ነገር ብቻ ነው፣ ማካተት የሚል።
ካልሆነ ታስተካክላላችሁ። ማካተት የሚለው።
በቃ ይሄ ነው። ይሄን የተሰጠን ተልእኮ። ይህን ተልእኮ እንደተሰጠን አንድ ቀን ነው እዚህ ሀገር የዋልነው። ማታ ገባን፣ አንድ ቀን ዋል። በሚቀጥለው ቀን ደግሞ ሄድን። በዛች በአንዷ ቀን ውሎ ከሼክ ሀጂ ጋር ተገናኘን። ከምርጫ ቦርድ ጋር ሄደን እንትን orientation ወሰድ። እዛ ካሉ ወንድሞች ጋር ምናምን ተዋወቅ። እንዴት እንደሚረዱ፣ እንዴት እንደሚያግዙንና እንዴት እንደምንሰራ ምናምን ነገሩ። በሚቀጥለው ቀን ግን መሆን የነበረበት ምንድን ነው? ሹመት አለን።
ሿሚ ለተሿሚ ስራ ለክቶ ይሰጣል።
ከነ ማህተሙ፣ ከነ ደብዳቤው፣ ከነ ሙሉ ነገር
ይሰጣል። ያ የተሾመ እንትን የሚሰራው በዛች በተሰፈረለት ልክ ነው። የታችኛውን ማህበረሰብ የሚጠይቀው ከመመሪያ ውጭ ከሰራህበት no ይላል። በመመሪያ ከሰራህ ደግሞ እኔን የተሾመውን ሰው አይጠይቅም። የተቋም ጉዳይ ስለሆነ ተቋም እንደዚህ ነው የሚመራው። እና እኛ ወዲያውኑ ማህተም ጠየቅን፣ መታወቂያ ጠየቅን፣ የስራ መመሪያ ጠየቅን፣ ሎጎ ጠየቅን፣ በጀት ጠየቅን። አይ ይህን በተመለከተ ተሰርቶ ምናምን ይላክላቸዋል፣ ችግር የለውም። እዚያ አንድ ሰው ወክሎ አሉን። አንድ ወንድም አለ task force ላይ የሚሰራ፣ እሱን ወክልን ሄድን እኛ። እሱ በተደጋጋሚ ተመላልሶ ሳይሳካለት ቀረ፣ ዘገየ። አሁን ይሄ መዘግየቱ እንግዲህ ማንም ሰው ሰኔ 7 ነው የተቋቋመ የተሾመው።
ምን ያህል ጊዜ ዘገየ? የተሾማችሁ?
እስከ ሰኔ 20 ነው እኔ የተቀበልኩት። ስንት ቀን ማለት ነው?
ሰኔ 20 ማለት 13 ቀን።
13 ቀን ማለት ነው።
13 ቀን ማለት በምን ያህል tough በሆነ schedule አስመራጭ ቦርድ እየሰራ እንዳለ ይታወቃል እንደ ሀገሪቱ። ምክንያቱም አንድ ሳምንት ቀረው፣ 2 ሳምንት ቀረው እየተባለ 2 ሳምንት ዘገያችሁ ማለት ነው።
በጣም ፈጣን ነው። ሰኔ 29 ነው የሚል እንትን ወጥቶለት ስለነበረ እኛ የሚፈለጉት ነገሮች፣ እኛ ለስራ ምቹ የሚያደርጉ ነገሮች ከመምጣታቸው በፊት የምርጫ ቁሳቁስ መጣ። ምክንያቱም ማህተም ካልያዝክ ምንም አዎ ቀድሞ መጣ።
ቀድሞ
የምርጫ ማህተም ካልያዝክ ለማንም መጻፍ አትችልም። ከማንም ጋር መናገር ለምሳሌ ከአካባቢው የጸጥታ ኃይል ጋር መነጋገር አለብህ።
እንዴት አድርገህ ትጽፈዋለህ?
ለስምንቱ ዞን የጸጥታና ሰላም ለመንግስት አካላት ምናምን መጻፍ አለብህ።
ጥርስ የሌለው አንበሳ ማለት ነው።
ኧረ ጥርስ የሌለው አንበሳ ይሻላል። የኛ ህይወት የሌለው አንበሳ።
ህይወት የሌለው ይሻላል።
እና እዚህ አካባቢ ላይ ለምንድን ነው በዛ ልክ ወደዛ የዘገየው የሚለውን ጥያቄ ለመመለስ silent majority ተመልካቹ ይመልስ። ለምንድን ነው 13 ቀን የቆየው የሚለው ያመጣው ማን ነው? እኔ ራሴ ሄጄ ነው ያመጣሁት። በ20 ተቀበልኩኝ።
ቁሳቁሱን?
አይደለም፣ ማህተሙን። ማህተምና መታወቂያ በ20 ተቀበልኩ።
ቁሳቁሱማ ቀድሞ መጥቷል፣ እንዲበተንም ተፈልጓል ማለት ነው።
ደርሷል።
ያ ማለት
በ20 ተቀብዬ ቅዳሜ ቀን ነው፣ 22 21 ተቀብዬ 21 ነው፣ 22 እሁድ ነው። እኔ እዚህ ስለነበርኩ ላኩት። ሰኞ ደረሰ። ሰኞ እንትን ሎጎ አልነበራቸው፣ አልተሰራልንም ነበር። ሎጎ ስጠይቅ ሎጎ አልተሰራላችሁም። ከዛ ይታዘዝ ተባለ፣ ታዘዘ። ታዘዘና በ24 በ23 ወሰድኩት ሎጎውን ከዚህ፣ በ24 ላኩት አዲስ አበባ። በዚህ ላይ ግን ያው ኦንላይን እንገናኛለን እየተሰባሰብን ምናምን እያልን በማታ ማታ እንትን ስብሰባ እናደርጋለን፣ video conference እናደርጋለን። እንግዲህ ማህተሙ ከመጣልን ምንድን ነው መስራት ያለብን ሲባል የተሰጠን ተልእኮ አለ። ያን ተልእኮ ለመፈጸም ስትራቴጂ ያስፈልገናል። በምን መልኩ ነው የምናየው? ከየት ነው የምንጀምረው? ምንድን ነው የምንሰራው የሚባል ነገር መስራት አለብን። በነገራችን ላይ ማህተም ሳይኖረን ስምንቱንም ዞን ጠርተን አናግረናል።
ቀድማችሁ ስራ መጓተት ስለሌለበት።
በባዶ ጠራ አዎ፣ በዛን ሰዓት እነሱ እነማን ናችሁ እናንተ ከየት መጣችሁ አናቃችሁም አይነት ነገር ገለጭለጭ ያለ ነገር ሀሳብ አቅርበው ነበር። ከስምንቱ ሰባቱ ነው የተገኙ። ግን ተነጋገርን፣ ተግባባን። አይ ይሄ እኮ እንደዚህ ነው ነገር ናቸው። እንደዚህ አይነት አቤቱታዎች አሉ፣ ድምፆች አሉ፣ ጩኸቶች አሉ፣ እነሱን እንባዎች አሉ። እነሱን ለማበስ የተቋቋመ ቦርድ ነው። በሌላ አባባል አጋዥ ነው ማለት ነው። Check እናደርጋለን። እናንተ አካባቢ ላይ አካታች ነን፣ ፍትሐዊ ነን የሚል ነገር ነው ያላችሁን። ያው ሆኖ ከተገኘ አልሐምዱሊላህ ፈቢሃ ወኒዕም ነው። ካልሆነ ደግሞ የማስተካከል ስራ ይሰራበታል። በዚህ ዝግጁ አይደላችሁም ወይ ስንላቸው አይ ዝግጁ ነን አሉን። ጥሩ በቃ እንግዲህ ሽኩረን፣ እንደዛ ከሆነ ከአሁን በኋላ በእያንዳንዳችሁ ዞን ላይ ነው የምናናግረው፣ እንመጣለን ብለን ተለያዩ። ማህተሙ እንደመጣ 23 ላይ ምንድነው ያደረግነው ውይይት? በምን ስትራቴጂ ነው ወደዛ ችግር ለመፍታት መግባት ያለብን የተባለ። ከፊሎቻችን በየእንትኑ በመሄዳል
በየዞኑ
በየዞኖቹ አንዳንድ ቦታ ሄደን በማናገር፣ ሌሎቻችን ደግሞ በመጥራት እያልን ስንል ብዙም እንትን ሳናደርገው ብዙም ሳናወራለት ዞሮ ዞሮ ችግሮቹን ግን ሳንፈታ ስራ አንሰራም የሚል የጋራ አቋም አለ። ችግር አለ የሚለው ላይ የጋራ አቋም አለ። ችግር መፈታት አለው የሚለውም የጋራ አቋም አለ። ችግሩ እንዴት ይፈታ የሚለው ላይ ነው ልዩነት የመጣው።
means ኡ ላይ ነው
ሰኔ 25 ከክልል ምርጫ ቦርድ ቁሳቁስ አከፋፍሎ የሚል ደብዳቤ ደረሰ።
ሰኔ 25።
ሰኔ 25 እኛ ደግሞ ስለ የክልሉ ጋር ይሄ አሁን ለምሳሌ እኛ
እናንተ ማህተሙ ሁሉም ነገር ሆኖ የደረሳችሁ ሰኔ 24 ነው የመጨረሻ እንትኑ።
መጨረሻው ከነሎጎ።
ከነሎጎ ሰኔ 24 አንድ ቀን ያለው ማለት ነው።
አዎ። እና ማን ነው እንግዲህ ማለት ለሰለ ደሴ የደረሰበት ማለት ነው።
ደሴ የደረሰ of course ከዚህ በ20 ነው፣ በ21 ተልኮ
ሊሆን ይችላል። እዛ ደሴ የደረሰበት ነው እያወራ ያለሁት። የአማራ ክልል ምርጫ ቦርድ ጋር መጀመሪያ እኛ ስንቋቋም በቃል የምርጫ ቦርድ ፕሬዝዳንቱ ተጠሪነታችሁ ለፌዴራል የሆነ cluster አቋቁማለሁ ነው ያሉት መጀመሪያ ላይ።
ባይሆን ኖሮ ደግሞ እኔ logically ባይሆን ኖሮ እናንተ ለፌዴራል استثنائي በሆነ exceptional በሆነ case ተጠሪ ፌዴራል ባይሆን ኖሮ ለእናንተ መጀመሪያውን የሚያቋቁማቸው አማራ ክልሉ ነበር።
ልክ ነው።
Hierarchy ው በአማራ ክልል ስለሆነ ማለት ነው። ስለዚህ استثنائي ነው።
استثنائي ሆኖ exceptional ሆኖ የሚሰራት አንድ point ናት። ያችን ስራ ብቻ ነው የሚሰራው ዋና ትኩረቱ። ከዛ ውጭ ያግዛል። Material ኡንም በሱ ስር ያሰራጨዋል፣ ሌሎች ነገሮችን ያደርጋል። ቀድመን መጀመሪያ ተጠሪነታችን ለማን ነው የሚል ጥያቄ ነበረ። እነሱ
Default ኡ ለፌዴራል ተጠሪነታችሁ እንደሆነ ሆኖ ግን ጠየቃችሁ።
በቃል እንደዛ ተባለ። በኋላ ተጻፈ። ሲጻፍ ለአማራ ክልል ተጻፈ። ለምንድን ነው እንደዚህ የሆነው ስንል አይ በመዋቅሩ ትንሽ ችግር
በቃል ደረጃ ኡስታዝ እችን ማስረገጥ ፈልጋለሁ። በቃል ደረጃ የተነገራችሁ ተጠሪነታችሁ ለፌዴራል አስመራጭ ቦርድ ነው ተብላችኋል።
ተብለናል።
መርሐባ። ከዚያ ወደ ተግባር ወደ ደብዳቤ ህጋዊ ለማድረግ ደብዳቤ ሲጻፍ ለአማራ ክልል ተጠሪነታችሁ ተባለ።
ተባለ።
ለምን የሚል ጥያቄ ጠይቃችሁ
ጠየቅን። እንዴት ሊሆን ይችላል? ይሄ እኮ መስራት አንችልም። ምክንያቱም ይችን አካታችነት የምትለውን ቃል በሱ ስር ያለ መዋቅር ነው አጥፍቷል ተብሎ የተከሰሰው። እናንተ የሚያረጋግጣችሁት እሱን ነው። እሱን ደግሞ እሱ አይሰራም። ከተሰራም ደግሞ no ይላል እና ለምን በሚል ጥያቄ ስንጠይቅ የተሰጠን እንትን ምንድን ነው፣ እንደ አሰራር ለሪፖርት ስለሚፈለግ አማራ ክልል ያሉ ምርጫዎች በሙሉ ተሰብስበው ወደ አማራ ክልል ስለሚገባ ሪፖርቱ ለሪፖርቱ ስለተፈለገ ነው። በአሰራር ግን አይገባባችሁም። አሁንም orally በቃል ተባለ።
በአሰራር አይገባባችሁም። ነገር ግን hierarchy ውን ለመጠበቅ ሲባል፣ አሰራሩን ለመጠበቅ ሲባል ለይስሙላ ሪፖርት ተደራረጉ።
ሪፖርት እንዳይቀርም እንጂ ሪፖርቱ የሰራው ስራ በሙሉ አይደለም። የአጠቃላይ የምርጫውም ውጤት የስምንቱ ዞን የምርጫ ውጤት ወደዛው ነው የሚመለስ፣ ትክክለኛው ያው ነው።
ወደዛ ነው የሚገባው። ግን በውሳኔ ደረጃ ግን ተጠሪነታችሁ ለኛ ነው።
ለኛ ነው። እነዚህ ናቸው እንትን ያደረጉት። ከዛ ይሄ ምርጫ ቁሳቁስ አሰራጩ የሚለው ደብዳቤ ሲመጣ ተካለፈ። እንዴ እንዴት አድርገን ነው የምናሰራጨው? መጀመሪያ ችግር መፈታት አለበት። ችግሩን ፈተን ተቸገርኩ ተገፋሁ የሚለውን ማህበረሰብ ጥያቄ ሳንመልስ ለምንድን ነው የምናካሄደው? እንደገና ደግሞ ተልእኳችን ይሄ አይደለም ወይ? ከዚህ ውጭ ሌላ ተልእኮ አለው ወይ የሚል ጥያቄ ስናቀርብ በዚህኛው በኩል ከመጅሊሱ ወይም ከሰለፍያው የመጡት ወንድሞች አይ ቁሳቁሱ ቢሰራጭ ብዙ አይታየንም፣ ችግሩን በኋላ እንፈታለን አሉ። ይሄ በፍጹም ሊሆን እኔ በራሴ በኩል ሊዋጥልኝ አልቻለም። ምክንያቱም ቁሳቁስ ሰጠህ ጨረስክ ማለት ነው። ከዚህ በኋላ በሪፖርት እንጂ የምትገናኘው እከሌን አካቱት እከሌን እንዲበሉ ማለት አትችልም። በዚህ ተካለፍን፣ ልዩነት ተፈጠረ። አንድ ቀን 26 ምናምን እኛ በቃ ይሄንኛውን ልዩነት ሳንፈታ ወደ ምርጫ ቁሳቁስ ማከፋፈል አንሄድም የሚለውን እንትን ዝቅ አንድ step ዝቅ አደረግን። ተናዙል ተናዙል ያደረግነው ምንድነው?
አደረገ።
ልዩነቱ ችግሮቹን እየፈታን እዛው እንስጠን ቢያንስ ዞን ዞኑን
ጎን ለጎን የግድ መጣደፍ አለበት። ስራው ደግሞ ቀኑ ደርሶበታል።
አዎ ያም ስለተባለ እሺ የሚሆን ብለን እንደ እንትንም ተወሰደ፣ አጠበቃችሁ አይነት ነገር ስሜቱ ተወሰደ። እኛ ደግሞ በትክክለኛ ችግሩ ሳይፈታ ከሄድን የኛ ስራ አልተሰራም። ካልተሰራ ደግሞ ምንም ጥቅም የለውም። የተቋቋመለትን ዓላማ በማንም ይሁን በምን ሳንሰራው ዘግይተናል። እንግዲህ ያው ለምን ዘገየ፣ ለምን እስከዛ አልሰራችሁትም ምናምን የሚል ሌላ ተንታኝ ሰው ሲመጣ የራሱን ፍርድ የሚሰጥበት እንትን ነው የሚሆነው። ካልሰራን ውጤት ጥያቄውን ተልዕኳችንን ካልፈጸምን መስራታችን ጥቅም የለውም፣ የኛ መኖርም ጥቅም የለውም የሚል እንትን አደረገ። መጨረሻ ላይ ውጤቱ ማን ስራ እየፈታን እንስጥ የሚለውም ሀሳብ ተቀባይነት አላገኘም።
ተናዙልም ማድረጋቸው
ተናዙልም ማድረገን አልተቻለም። ምንድነው የሚሉት ወንድሞች፣ ቁሳቁሱ ይበተን፣ ችግሮቹን ቀስ ብለን እናያለን።
ምርጫ ከተደረገ በኋላ
አይደለም፣ ካርዱ ከሄደ በኋላ ማለት ነው። ምርጫማ ገና
ያው እኮ ነው ኡስታዝ፣ ካርድ ሄደ ማለት እኮ ምርጫ ተደረገ ማለት ነው።
ይሄ ሀሳብ እኛ ጋር በጣም አስቸጋሪ ሆነ። ምን ሀሳብ አደረገ? ይሄን ልዩነቶቻችንን ለመፍታት ቃለ ጉባኤ እንያዝና በቃለ ጉባኤ አንድ ነገር እንበል እናስቀምጥ ሲባል ቃለ ጉባኤው ደግሞ ትክክል አይደለም። ይሄን ቃለ ጉባኤ አንደኛ issue critical ነው፣ ውጤቱም ጥሩ ላይሆን ይችላል። ቃለ ጉባኤ እዚህ ወስነህ ስትሰራ የሆነ አካል ከተጎዳ ሊያመጣ የሚችለው ውጤት ስጋት፣ እዚህ ላይ ደግሞ share አደረግን በጋራ። በ vote መስራቱም ብዙ እንትን አላለውም። ማለቴ ዝም ብሎ ቀላል ነገር አይደለም። Case ኡም ከባድ ነው። ከሁለት በኩል ያለ የተፋጠጠ ማህበረሰብ አለ። ሐቂቃ ለመናገር ለምንድን ነው የተፋጠጣችሁት ብለህ ብትጠይቅ እንደ ሁሉም ሰው ለምንድን ነው ግን ወንድሞች ጋር የተፋጠጥኩት ብሎ ቢጠይቅ ራሱ ቁጭ ብሎ ለምን እንደሆነ አይገባኝም። ለምን ወንድሙ አይደል? እስልምና አይደል? መጅሊስ አይደል የሚያቋቁመው? ለገለ ልጆቹ የሚሆን ተቋም አይደል የሚያቋቁመው? ለምን ይፈጠጣል?
እንደው መጅሊሱን ቢተወውስ?
ለምን ይተወዋል? አይደለም ተቋም ያስፈልጋል። ገባኝ። ግን ተቋም ያስፈልጋል። እኔ አሁን ዝም ብዬ ተቋም ያስፈልጋል።
ላ ያ የሚፋጠጠው ሰው ትቶ ለሌሎች ቢሰጥስ?